ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ረቡዕ ሐምሌ 23 ቀን 2017 ዓ.ም የምሽት ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። አርዕስተ ዜና። በአማራ ክልል ማዕከላዊ ጎንደር ዞን በተከሰተው ድርቅ ምክንያት ከፍተኛ የሆነ የምግብ እጥረት መከሰቱ ተገለጸ። ከግብር ክፍያ ጋር በተያያዘ ከ12,000 በላይ ውሳኔዎች ላይ ቅሬታ ቀርቧል ተባለ። ከውጭ በሬክተር ስኬል 8.8 የተመዘገበ የመሬት መንቀጥቀጥ በሩሲያና ጃፓን ሱናሚ ማስከተሉ ተገለጸ። ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። በአማራ ክልል ማዕከላዊ ጎንደር ዞን በተከሰተው ድርቅ ምክንያት ከፍተኛ የሆነ የምግብ እጥረት መከሰቱ ተገለጸ። በማዕከላዊ ጎንደር ዞን በተከሰተው ድርቅ 32,000 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት መሞታቸውን የዞኑ ግብርና ጽሕፈት ቤት አስታውቋል። በተመሳሳይ በደቡብ ጎንደር ዞንም ከ175,000 በላይ ሰዎች ለምግብ እጥረት ተጋልጠዋል ተብሏል። በአማራ ክልል ማዕከላዊ ጎንደር ዞን ምዕራብ በለሳ ወረዳ በሚገኙ ስድስት ቀበሌዎችም በዝናብ እጥረት ምክንያት ድርቅ ተከስቷል። የዝናብ እጥረቱን በምዕራብ በለሳ ወረዳ ከሚገኙ 32 ቀበሌዎች ቆላማ በሆኑ አካባቢዎች መከሰቱን የገለጸው የግብርና ጽሕፈት ቤቱ ችግሩ በይበልጥ በስድስት ቀበሌዎች ማለትም በሳሚላቫ ማርያም፣ አሳውጋሪ፣ ጃንዳብላይንና ሴራ በተባሉ ቀበሌዎች አስከፊ መሆኑን ተናግረዋል። በዞኑ እስካሁንም ከመንግስት በኩል በ2 ወር አንድ የሚሰጥ እርዳታ ብቻ መኖሩንም የአካባቢው ነዋሪዎች ጠቁመዋል። በተመሳሳይ በክልሉ ደቡብ ጎንደር ዞን ሰባት ወረዳዎች በሚገኙ 57 ቀበሌዎችም 175 ሺህ በላይ ወገኖች ለድርቅ መጋለጣቸውን የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል። ከግብር ክፍያ ጋር በተያያዘ ከ12,000 በላይ ውሳኔዎች ላይ ቅሬታ ቀርቧል ተባለ። ከግብር ከፋዮች የቀረበው ከፍተኛ የግብር ክፍያ ውሳኔ ቅሬታ 53% ያህሉን ተገቢ ሆኖ መገኘቱን የአዲስ አበባ ገቢዎች ቢሮ አስታውቋል። የአዲስ አበባ ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ከቀረቡት ቅሬታዎች ወደ 6000 ያህሉ ቅሬታዎቹ ተገቢነት ያለው ሆኖ መገኘቱን ገልጸዋል። በዚህም ግብር ከፋዩ ባቀረበው ቅሬታ በኦዲቱ የተሰጠውን ውሳኔ ትክክል አለመሆኑ ተጣርቶ 53% ሊሻሻል ችሏል ሲሉም ዳይሬክተሩ አንስተዋል። ዳይሬክተሩ ለቅሬታዎቹ 97% ምላሽ የተሰጠበት መሆኑን ገልጸዋል። ቢሮው በዘረጋው አሰራር የኦዲት ጥራት አረጋጋጭነት የስራ ክፍል መቋቋም የተናገሩ ሲሆን በኦዲተሮች የሚወሰን የግብር ክፍያ ውሳኔ ምን ያህል ትክክለኛ ነው የሚለውን የሚያጣራ ነውም ተብሏል። በግብር ከፋዮች ላይም ያለ አግባብ ከፍተኛ የሆነ ግብር ተተምኖ ከሆነ በማጣራት ውሳኔውን ውድቅ ሆኖ እንዲሻሻል እንደሚደረግም ተገልጿል። በመሆኑም የግብር ክፍያ ውሳኔ ዙሪያ ግብር ከፋዮች ቅሬታቸውን ከወረዳ ጀምሮ በየደረጃው ማቅረብ እንደሚችሉ ዳይሬክተሩ ተናግረዋል። ተቋማት ለሚያመርቱት ምርት ሆነ ለሚሰጡት አገልግሎት የጥራት ማረጋገጫ የመውሰድ ልምድ ሊያዳብሩ ይገባል ተባለ። በሀገር ውስጥ ያሉ ተቋማት የሚያመርቱትን ምርት ሆነ የሚሰጡትን አገልግሎት ጥራት በማስፈተሽ የተአማኒነት ደረጃቸውን ሊያሳደጉ እንደሚገባ የኢትዮጵያ አክሬዲቴሽን አገልግሎት አሳሰበ። የኢትዮጵያ አክሬዲቴሽን አገልግሎት በኢትዮጵያ ምርት ወይም አገልግሎት የጥራት ደረጃ ማስፈተሽና ማረጋገጫ መውሰድን ብዙም የተለመደ አይደለም ብሏል። አክሬዲቴሽን ግዴታ እንዳልሆነ የገለጸው ቢሮው ነገር ግን ለዓለም አቀፍ ተወዳዳሪነትና ተጠቃሚዎች ላይ መተማመን ለማሳደግ አገልግሎቱን ማግኘት ተመራጭ መሆኑን ገልጿል። አክሬዲቴት መሆን ወይም ጥራት ማረጋገጫ ማግኘት ከተወዳዳሪነት ባሻገር አትራፊነትን የሚያሳድግ ሲሆን አገልግሎቱ የሚጠቀሙ ዓለም አቀፍ የጥራት ደረጃ ወይም ስታንዳርድ በመሆኑ ጠቀሜታ የጎላ መሆኑም ተመላክቷል። የኢትዮጵያ አክሬዲቴሽን አገልግሎት የዓለም አቀፎችን የአይሶና የአይላይክ እንዲሁም የቀጠናውን አፍሪካ አባል መሆኑን ጠቅሰው ተቋማቱ አገልግሎትን እንቅስቃሴ በየጊዜው እንደሚፈትሹ ተገልጿል። ሰክሰስ ፕላስ የበጎ አድራጎት ድርጅት ማህበር 100 ለሚደርሱ የአካል ጉዳተኞች የዊልቸር ድጋፍ አደረገ። ሰክሰስ ፕላስ የበጎ አድራጎት ድርጅት ሐምሌ 22 ቀን 2017 ዓ.ም ከአዲስ አበባ ከተማ መስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ እንዲሁም ከኦሮሚያ ብሔራዊ ክልላዊ ሰራተኞችና ማህበራዊ ጉዳይ ቢሮ ጋር በመተባበር ለ100 አካል ጉዳተኞች ዊልቸር አበርክቷል። በዚህ ወቅት የተገኙት የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ቆንጅት ተሾመ በኢትዮጵያ ከ17 እስከ 20 ሚሊዮን የሚገመቱ አካል ጉዳተኞች መኖራቸውን ገልጸዋል። በመሆኑም እንደ አዲስ አበባ ቢሮ የማህበራዊ ችግር ተጎጂዎችን ተጠቃሚ የሚያደርጉ ማህበራት ጋር በጋራ እንደሚሰራም ተናግረዋል። በዚህ መሰረት በተገባደደው የ2017 በጀት ዓመትም በከተማዋ ከ1400 በላይ የአካል ጉዳተኞች የስራ ዕድል ተጠቃሚ እንደሆኑና ከ2300 በላይ የሚሆኑ ደግሞ የአካል ድጋፍ ማግኘታቸውን ኃላፊዋ ገልጸዋል።
እንደ አዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አሁን ባሳለፍነው 2017 በጀት ዓመት በከተማው ከሚያገኘው ገቢ በተለይ በእንደዚህ አይነት ሰዎችን ለመደገፍ በሚል ከ1440 በላይ አካል ጉዳተኞች በስራ ዕድል ተጠቃሚ እንዲሆኑ፣ ከ2300 በላይ ደግሞ የአካል ድጋፍ እንዲያገኙ የተደረገበት ሁኔታ አለ።
የሰክሰስ ፕላስ በጎ አድራጎት ማህበር መስራችና ማኔጀር አቶ ፍሬሁን መንገሻ ማህበሩ በዋናነት የአካል ጉዳት ላይ ትኩረቱን አድርጎ እንደሚሰራ ለናሁ ቴሌቪዥን ገልጸዋል። በመሆኑም ማህበሩ ከዚህ ቀደም 400 ዊልቸሮችን ለአካል ጉዳተኞች ተደራሽ ያደረገ ሲሆን ሐምሌ 22 ቀን 2017 ዓ.ም ተጨማሪ 100 ዊልቸሮችን ድጋፍ አድርጓል ብለዋል። በተጨማሪም ለአካል ጉዳተኞች መሰረታዊና ችግር ፈቺ የሆነ የገንዘብና የአይነት ድጋፍ ማድረጋቸውንም ተናግረዋል። ይህ ድጋፍን በማህበሩ ታቅዶ የነበረው ከ1000 ዊልቸር የማቅረብ እቅድ አካል ሲሆን በቀጣይም በሁሉም የሀገሪቷ ክፍሎች በተከታታይ እንደሚቀጥል አቶ ፍሬሁን ጠቁመዋል።
ለሌሎች ደግሞ ወላጅ ሆነው ልጅ ያላቸው ልጆቻቸውን እያስተማሩ ነገር ግን አካል ጉዳተኛ ሆነው የሚቸገሩትን መሰረታዊ የሆነ ችግር ፈቺ የሆነ ነገር እየሰራን ሱቅ ከፍተን በመስጠት ከአንድም እስከ ሶስት ሱቅ ከፍተናል። ከአንድ እስከ አራት የቤተሰብ ባጃጅ ገዝተን ሰጥተናል። ሞቶር ገዝተን ሰጥተናል። ለሌሎች ደግሞ የግል ክህሎት ያላቸውን ደግሞ በግል ክህሎታቸው ወጥተው ራሳቸውን ችለው እንዲንቀሳቀሱ፣ productive ዜጋ እንዲሆኑ፣ የግል ክህሎታቸውን አውጥተው እንዲጠቀሙ፣ አካል ጉዳተኛ መሆን ብቻው ወድቆ መቅረት ወደ ኋላ የሚጥል ነገር አለመሆኑን እንዲረዱ፣ በግል ብቃት skill ኣቸው ወደፊት እንዲቀጥሉ በሚዲያ ላይ ብቃት ላላቸው፣ የግል ክህሎት ላላቸው ሚዲያ ገንብተን ሰጥተናል። ስቱዲዮ ገንብተናል። የ consulting office ገንብተናል።
ሰክሰስ ፕላስ የበጎ አድራጎት ድርጅት ከአዲስ አበባ ከተማ መስተዳደርና ከኦሮሚያ ክልል ጋር በቀጣይነት በጋራ ለመስራት የሚያስችለውን የመግባቢያ ስምምነትን በትላንትናው ዕለት ተፈራርሟል። ይህ ትብብርን በርካታ አካል ጉዳተኞችን በዘላቂነት ተጠቃሚ እንደሚያደርግ ተገልጿል። በአማራ ክልል በባለፈው በጀት ዓመት 181 ዳኞች ስራ መልቀቃቸው ተገለጸ። በባለፈው በጀት ዓመት 230 ዳኞች በዳኞች አስተዳደር ጉባኤ መሰረት ተሹመው ነበር። ይህ የዳኞች ቁጥር በሞት የተለዩ፣ የጡረታ የወጡና በዲሲፕሊን የተባረሩን ሳይጨምር መሆኑ ተሰምቷል። ይህ የተባለው የአማራ ክልል ምክር ቤት ስድስተኛ ዙር 10ኛ ዓመት መደበኛ ጉባኤውን ባካሄደበት መድረክ ላይ ነው። በመድረኩም የአማራ ክልል ጠቅላይ ፍርድ ቤት የበጀት ዓመቱን የስራ አፈጻጸም ሪፖርት አቅርቧል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለሙ አንታግደው እንዳሉትም ፍርድ ቤቱ ሪፖርቱን እስካቀረበበት ጊዜ ድረስ 181 ዳኞች በአመቱ ስራ ለቀዋል ብለዋል። 127 ወንድ ዳኞች ሲሆኑ 54 የሚሆኑት ደግሞ ሴት ዳኞች መሆናቸውን በሪፖርቱ ተካቷል። ፕሬዝዳንቱ አያይዘውም ከዚህ መካከል 158 የሚሆኑት በገዛ ፈቃዳቸው ስራ የለቀቁ መሆናቸውን ያብራሩት። ከዚህ ባለፈ በክልሉ ከፍተኛ የዳኞች ፍልሰት እንዳለ የተገለጸ ሲሆን አሁን ላይ 30 የሚሆኑ ዳኞች የስራ መልቀቂያ ደብዳቤ በማስገባት የተጠባበቁ እንደሆነም ተሰምቷል። እንዲህ አይነት ሁኔታዎችም የክልሉ ማህበረሰብ እውቀትና ልምድ ባላቸው ዳኞች የመዳኘት መብትን የሚጎዳና ፍትህን የሚያጓድል ነው ሲሉ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት ተናግረዋል። ይሁን እንጂ በክልሉ ለምን ዳኞች ስራ እየለቀቁ እንደሆነ የተባለ ነገር የለም።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን።
በቡርኪና ፋሶ በሚገኝ ወታደራዊ ካምፕ ላይ በተፈጸመ የአሸባሪዎች ጥቃት 50 ወታደሮች ተገደሉ። በሰሜናዊ ቡርኪና ፋሶ ዳርጎ በሚገኝ ወታደራዊ ካምፕ ላይ በተፈጸመ ጥቃት ወደ 50 የሚጠጉ ወታደሮች ተገድለዋል ተብሏል። የአካባቢው ምንጮች እንደተናገሩትም ወደ 100 የሚጠጉ ታጣቂዎች ወታደሮችን ገድለው ዝርፊያ ፈጽመዋል። ከመከላከያ ኃይሉ የተሰጠው ይፋዊ መግለጫ ባይኖርም ጥቃቱን ያደረሱት ቡድን በምዕራብ አፍሪካ ከቅርብ ጊዜ ወዲህ በርካታዎችን ለሞት የዳረጉ እንቅስቃሴዎች ውስጥም ተሳታፊ ናቸው ተብሏል። ቡርኪና ፋሶ አሁንም እየተባባሰ በቀጠለው ከደህንነት ቀውስ ጋር ትግሏን ትቀጥላለች። እነዚህ የታጠቁ ቡድኖችም አብዛኞቹ የሀገሪቱን ክፍል በተለይ ከዋና ከተማዋ ርቀት የሚገኙትን ገጠራማ አካባቢዎችም ተቆጣጥረዋል ነው የተባለው። ግጭቱ ከ2022 ጀምሮ ሁለቱንም ወታደራዊ መፈንቅለ መንግስቶችን ጨምሮ ከፍተኛ ፖለቲካዊ ውዥንብሮችን አስከትሏል። የቡርኪና ፋሶ ጊዜያዊ ፕሬዝዳንት ኢብራሂም ትራውሬ አጋሮቻቸውና ወታደራዊ አመራሮቻቸውን ቢቀያይሩም የአክራሪዎችን ጥቃት መስፋፋት ለማስቆም ተቸግረዋል። የደረሰው ጥቃት በክልሉ እየጨመረ የመጣውን አለመረጋጋትና ተለዋዋጭ በሆነ የግጭት ቀጠና ውስጥ በወታደሮችም ሆነ በሲቪሎች ላይ የሚደርሰውን ከፍተኛ ጉዳት ያሳያል ተብሏል። በሬክተር ስኬል 8.8 የተመዘገበ የመሬት መንቀጥቀጥ በሩሲያና ጃፓን ሱናሚ ማስከተሉ ተገለጸ። በዓለም ላይ እጅግ ከፍተኛ የተባለው በ8.8 ሬክተር ስኬል የተመዘገበው የመሬት መንቀጥቀጥ በሩሲያና በሩቅ ምስራቅ አካባቢ ሱናሚ ማስከተሉ የተገለጸ ሲሆን በተለይ በጃፓንና የአሜሪካ ግዛት አላስካ መጠነኛ ማዕበል ተከስቷል። ከዚህ በተጨማሪም በሃዋይ፣ ሰሜናዊና መካከለኛ አሜሪካ እንዲሁም የፓሲፊክ ደሴቶችና ደቡባዊ ኒውዚላንድ አቅጣጫ የማዕበል አስጊነት በመጨመሩ የማስጠንቀቂያ መልእክቶች ተሰምተዋል። በእነዚህ አካባቢዎች የሚገኙ ሰዎችን በአፋጣኝ ወደ ከፍታ ቦታዎች እንዲቀየሩ ማሳሰቢያ ተላልፎላቸዋል። ከአላስካ ብሔራዊ ሱናሚ ማስጠንቀቂያ ማዕከል አስተባባሪ የሆኑት እንዳሉትም በአላስካ አንዳንድ አካባቢዎች የባህር መጠኑ በ30 ሴንቲሜትር ከፍ ያለ ሞገድ መታየቱን ገልጸዋል። በሰሜን ጃፓንም በ50 ሴንቲሜትር ከፍታ የተከሰተው ሱናሚ ማስተዋሉን የጃፓን ሜትሮሎጂ አስታውቋል። ይህም በሰሜን ጃፓን የተከሰተው ሱናሚ ከሌሎች የሀገሪቱ አካባቢዎች አንጻር ከፍተኛ ነው ተብሏል። በአላስካ ካምቻትካ በተከሰተው የመሬት መንቀጥቀጥም የተፈጠረው ሱናሚ በሩሲያ የተወሰኑ ሰዎችን ማፈናቀሉ ተገልጿል። ሆኖም እስካሁን በሰዎች ላይ የደረሰ ጉዳት አለመኖሩን ተገልጿል ያለው አሶሲየትድ ፕሬስ ነው። በመጨረሻም እንግሊዝ ለፍልስጤም የሀገርነት እውቅና ለመስጠት ማቀዷ ለሐማስ ሽልማት ነው ስትል እስራኤል አስታወቀች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የብሪታንያው ጠቅላይ ሚኒስትር ሰር ኬር ስታርመር ውሳኔን በተመለከተ የአጸፋ ምላሽ ሰጥተዋል። የእስራኤሉ ጠቅላይ ሚኒስትር በይፋ በሰጡት መግለጫ ላይም የስታርመር አስተዳደር ለሐማስ የሽብርተኛ ቡድን ይሸልማል፣ እናም ተጎጂዎችም ይቀጥላሉ ሲል ተደምጧል። ዛሬ በእስራኤል ድንበር ላይ ያለው የታጣቂ መንግስትም ነገ ብሪታንያን ያስፈራታል ሲሉ አስጠንቅቀዋል። ይህንን ውሳኔም ተከትሎ በዩናይትድ ኪንግደም ፖለቲካ ውስጥ የሚገኙ ፓርቲዎች የተለያዩ ሀሳቦችን ሰንዝረዋል። የሊበራል ዲሞክራት መሪ እንዳሉትም የሁለቱን መንግስታት መፍትሄ ለማምጣት ወሳኝ እርምጃ ነው ብለዋል። ነገር ግን ሰር ኪር ስታርመር የበለጠ ሊሰሩበት ይገባል። ፍልስጤም እንደ መደራደሪያ ዘዴ ከመጠቀም ይልቅ ወዲያውኑ እውቅና ሊሰጡም የግድ ይላልም ብለዋል። የሌበር ፓርቲ ሊያም ባየር በበኩላቸው እርምጃውን አወድሰውታል። ጠቅላይ ሚኒስትሩ ለፍልስጤም እውቅና ለመስጠት አስፈላጊ የሆነውን ፍኖተ ካርታ አስቀምጠዋል። የወግ አጥባቂ ኮንሰርቫቲቭ ፓርቲ መሪም በበኩላቸው ከፓርቲያቸው መሪ ጋር ተመሳሳይ አቋም ነው ያለን ብለዋል። ይህ በእንዲህ እንዳለ የግሪክ ፓርቲ የፓርላማ አባል ኤሊ ቶንች ዩናይትድ ኪንግደም ለፍልስጤም መንግስት እውቅና ለመስጠት ስታርመር ያስቀመጡትን ቅድመ ሁኔታ ተችተዋል። እስራኤል የተባበሩት መንግስታት የእርዳታ አቅርቦት እንደገና እንዲጀምርም ትፈቅዳለች። ምንም እንኳ እንደዚህ አይነት እርምጃዎች የተኩስ ማቆምና የሰላም መፍትሄ ለማምጣት አስፈላጊ እርምጃዎች ቢሆንም የፍልስጤም ሀገርነት እውቅና ከመስጠት ይልቅ ሌላ አማራጭ ሊኖር ይገባል ሲሉም የግሪን ፓርቲ ፓርላማ አባላት ተናግረዋል።
በቀን 20 ብር ብቻ በመስጠት በሙዳይ በጎ አድራጎት ማህበር በኩል አንድን ህፃን ይደግፉ። የእርስዎ ድጋፍ ጥራት ያለው ትምህርት፣ የተመጣጠነ ምግብ እንዲሁም የጤና ሽፋን በማድረግ ለህፃኑ ብሩህ ተስፋ ይሰጣል። በቀን 20 ብር፣ በወር ደግሞ 600 ብር ድጋፍ በማድረግ ዛሬውኑ ወደ ማህበራችን ይቀላቀሉ። 9923 የቴሌብር እንዲሁም የኢትዮጵያ ንግድ ባንክ አካውንታችን ነው። ድጋፍ ያድርጉ፣ የአንድን ህፃን ህይወት ይቀይሩ። እናመሰግናለን።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የምሽት ዜናዎች እስካሁኖች ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያቸው ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ምሽት።